አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች እንደምን ቆያችሁ? ዛሬ የምንገኘው በደሴ ከተማ መርከዘል ቡርሃን ትምህርት ቤት በር ላይ ነው። እዚህ የተገኘንበት ዋና ዓላማ ሰሞኑን አጀንዳ የሆነው በአዲስ አበባ 5 ኪሎ የሚገኘው አልአንሲ መስጂድና መድረሳ ጉዳይ ላይ በተፈጠረው ውዝግብ እንግዲህ ዋናው አስተዳደር ተቋሙ እዚህ እንደሚገኝ በደረሰ መረጃ መሰረት ነው። እንግዲህ እዚህ ተቋም ውስጥ ገብተን የሚመለከታቸውን አካላት እናነጋግራለን። ምን እንደሚሉ አብረን እንከታተላለን። አብራችሁን ቆዩ። እሺ፣ ቢስሚላህ። እስቲ መጀመሪያ ስም ከማስተዋወቅ እንጀምርና ወደ ጥያቄያችን እንቀጥላለን።
አህመድ አሊ አህመድ እባላለሁ። የቡርሃን የቁርአን መስጫ ማዕከል ስራ አስኪያጅ።
እሺ፣ ያው ግልጽ ለማድረግ ቡርሃን ሲባል ደሴ ያለውን ነው ወይስ አዲስ አበባ ያለውን ይጨምራል? እስቲ ግልጽ ለማድረግ።
ቡርሃን ሁሉንም ይጨምራል። ደሴም አዲስ አበባም ያለውም በሱ ስም የተመዘገቡ ንብረቶች ሁሉ ይጨምራል። ቡርሃን የቁርአን መስጫ ማዕከል።
መርሃባ። እሺ፣ እንግዲህ መቼ ተጀመረ? ከአመሰራረቱ አጠር ባለ መልኩ፣ የዛሬው ዓላማ በወቅታዊ ጉዳይ ስለሆነ ከአመሰራረቱ ጀምሮ መቼ እንደተጀመረ፣ ምን ምን ስራዎች እያከናወነ እንደሆነ፣ አሁን በተጨባጭ የሚታይ ስራዎች ካሉ ምን ምን እያከናወነ የሚለውን እስቲ ግለጹልን።
በቡርሃን የቁርአን መስጫ ማዕከል officially 1984 ከመመስረቱ በፊት በአፄ ኃይለሥላሴ ዘመነ መንግስት በሸህ ያህያ አልአንሲ የሚባሉ ግለሰብ ተመስርቶ ሃይማኖታዊ በጎ አድራጎት ድርጅት ሲሰራ፣ ሃይማኖታዊ በጎ አድራጎት ስራ ሲሰራ የነበረ ነው። በጣም በርካታ ስራዎችን ሰርቷል። መስጊዶችን፣ መድረሳዎችን፣ በተለምዶ ዛዊያ የሚባሉ ትናንሽ ሃይማኖታዊ ትምህርት የሚሰጡበትን ጨምሮ እነዛን ሁሉ ሲገነባ የቆየ፣ በተለይ መድረሳ በአጠቃላይ በሀገሪቱ ወደ 53 የሚጠጉ መድረሶችን ገንብቷል። መስጊድም ከ100 በላይ የገነባ አካል ነው። Officially ግን 1984 ላይ የመመስረቻ ጽሑፍ ተዘጋጅቶ በዋናነት በሼህ ያህያ አልአንሲ እና በቤተሰቦቻቸው 1984 ተመስርቷል። ነገር ግን ከዛ በፊትም በርካታ ስራዎች ሲሰራ የነበረ ድርጅት ነው። በዋናነት ግን መስራቾቹ ሼህ ያህያ አልአንሲ እና ቤተሰቦቻቸው ናቸው። በሃይማኖታዊ በርካታ ሃይማኖታዊ ስራዎች ሰርተዋል። ከዛም ባለፈ በመንግስታዊ ስራዎችም የተለያዩ የልማት ስራዎችም እየሰራ የመጣ ድርጅት ነው። አሁን ላይ ግን በዋናነት ትምህርት ላይ አተኩሮ መማር ማስተማሩ ላይ የመድረስ ስራ ይሰራል። ከዛ በተጨማሪ ወላጅ አልባ ህፃናትን ተቀብሎ ሙሉ dormitory ሰጥቶ ወይም ደግሞ አይታሞችን ተቀብሎ ሙሉ ወጫቸውን ሸፍኖ ትምህርት እየሰጠ ያለ ማዕከል ነው። አሁን ሰዓት በስሩ መርከዝ አልቡርሃን አጠቃላይ አንደኛና ሁለተኛ ደረጃ የሚባል ትምህርት ቤትም መስርቶ በተለይ ለሙስሊሞች መማር ማስተማሩ ከዘመናዊ ከሃይማኖታዊ ትምህርት ውጭ አካዳሚኩም ላይ ትኩረት አድርጎ እየሰራ ያለ ድርጅት ነው በአሁኑ ሰዓት።
መርሃባ። እንግዲህ እስቲ ስለ ትምህርት ቤቱ more የደሴ ማህበረሰብ ግንዛቤ ይኖረዋል ብለን እናስባለን። ፕሮግራማችን ግን ያው በዓለም አቀፍ ደረጃ ስለሚተላለፍ በዚህ በመርከዝ ትምህርት ቤት የሚሰጡ ከስንት እስከ ስንት ነው የሚሰጠው? በይዘት ደረጃ ትምህርት ቤቱ ምን ምን ነገሮችን አሟልቷል የሚለው እስቲ ባጭሩ።
በቡርሃን የቁርአን መስጫ ማዕከል መርከዘል ቡርሃን አጸደ ህፃናት አንደኛ ደረጃ እና ሁለተኛ ደረጃ ትምህርት ቤት በደሴ ከተማ የሚገኝ ከ1250 ካሬ ሜትር ላይ ያረፈ ትልቅ የትምህርት ተቋም ነው። በዚህ ተቋም በአሁኑ ሰዓት በ2015 የትምህርት ዘመን ከ1500 በላይ ተማሪዎች እየተማሩበት ይገኛል። ከዚህ በተጨማሪም አይታሞች ወደ 70 የሚጠጉ በትምህርት ቤቱ ሙሉ ወጪ እየተሸፈነላቸው dormitory ተሰጥቷቸው ሙሉ ወጪያቸው የትምህርት ወጪን ጨምሮ በዚህ በቋሚነት የሚማሩ አሉ። ከዚህ በተጨማሪ ደሴ ላይ የሚገኙ የመሻይኽ ልጆች፣ የኢማም ልጆች፣ የሙአዚን ልጆች፣ መስጊድ አገልጋይ የሆኑ ግለሰብ ልጆች በሙሉ የሚማሩበት ትምህርት ቤት ነው። ከዚህም ባለፈ ሴት በተለይ ዝቅተኛ የገቢ ያላቸው ሴት ተማሪዎችንም እንዲሁ በተጨማሪ እያስተማረ የሚገኝ ትምህርት ቤት ነው።
ከዚህ ባለፈ KG በየጊዜ የማስፋፋት ስራ እየሰራ ነው የሚገኘው። KG ም ላይም ከደሴ ከተማ ለየት ባለ መልኩ በዋናነት ተርቢያና አረበኛ ላይ ትኩረት አድርጎ ለመስራት ጥረት እያደረገ የሚገኝ ትምህርት ቤት ነው። የትምህርት ቤቱ ገቢ ከዋና ከስራ ማስኬጃ ውጭ ያሉ ወይም ደግሞ በትርፍነት የተቋቋመ ሳይሆን የሚገኘውም ገቢ በቀጥታ ለሚያስተዳድራቸው 70 አይታሞች ወጪ የሚሸፍን እና በደሴ ከተማ አሉ የሚባሉ ከትምህርት ጋር ተያይዞ ያሉ የማህበራዊ ችግሮችን እየፈታ የሚገኝ ትምህርት ቤት ነው የሚል ነገር ነው ያለኝ። ግቢውን በተመለከተ ከ KG እስከ 12 ድረስ ይሰጣል። ከዚህ በተጨማሪ library ዎች፣ ደረጃቸውን የጠበቁ library ዎች፣ የ IT የአንደኛ ደረጃ፣ የሁለተኛ ደረጃ የ IT ላቦራቶሪ ያላቸው ናቸው። ወይም ከዚህ ባለፈ ትምህርት በትምህርት መምሪያ ወይ ደግሞ ትምህርት ሚኒስቴር ያወጣውን ስታንዳርድ በጠበቀ መልኩ የስፖርት ማዘውተሪያ ቦታዎች ስታንዳርዱን የጠበቀ የመማሪያ ክፍል ያለው ትምህርት ቤት ነው። አጠቃላይ ሁሉንም facility አሟልቶ ስራ የጀመረ ትምህርት ቤት ወይም ደግሞ እየሰራ ያለ ትምህርት ቤት ብለን ነው አለ ወይም ደግሞ ከተማ ውስጥ አለ የሚባል ትምህርት ቤት ነው ብለን እንደምናስበው ተወዳዳሪም ትምህርት ቤት ነው። በከተማ አስተዳደሩ ትምህርት መምሪያም የተረጋገጠና ደረጃውን የጠበቀ ትምህርት ቤት ነው ብለን ነው የምናስበው።
መርሃባ። እንግዲህ እነዚህ ሰፊ ስራዎች ሲሰሩ መቼም የገቢ ምንጭ ያስፈልጋል እና ይህ ተቋም ትልቁ የገቢ ምንጭ የሚባለው ምንድን ነው? እንቅስቃሴው ምን ይመስላል? እስቲ እንዳሰሳ አድርጉልን።
አሁን ላይ ባለው ሁኔታ ከአሁን በፊት ያው ቅድም እንደገለጽኩት ወደ 84 አካባቢ officially ሲመሰረት ሸህ አልአንሲ ናቸው እና ቤተሰቦቻቸው ናቸው በዋናነት የመሰረቱት። እሳቸው ሲመሰርቱት ከንግድ ስራቸው ጎን ለጎን ከውጭም ከሀገር ውስጥም ከሚገኝ ወይም ደግሞ ገንዘብ እየሰበሰቡ ይሄ የምናያቸው እዚህ ያለ ግቢ፣ አዲስ አበባ ያሉ ንብረቶችን፣ ተሽከርካሪዎችን በሙሉ የማዕከሉ ንብረት እንዲሆን አድርጓል። በአሁኑ ሰዓት ግን ነገሮች በጣም ጠበው ትምህርት ቤቱ ከሚያገኘው ገቢ በራሱ ገቢ የሚተዳደር ነው። አይታሞችም ትምህርት ቤቱ ከሚያገኘው ገቢ የተወሰነም ደግሞ ከተለያዩ material ኪራይ የሚገኝ ገቢ መነሻ ተደርጎ ወይም ደግሞ በራሱ ገቢ የሚተዳደር ነው። በአሁኑ ሰዓት ራሱን በራሱ ችሎ የሚተዳደር ድርጅት ነው።
በጣም ጥሩ። እሺ፣ ከዚህ ጋር ተያይዞ እንግዲህ ወደ ዋናው አጀንዳ እንመለስና ሰሞኑን አዲስ አበባ 5 ኪሎ አካባቢ የሚገኘው የአልአንሲ መስጂድና መድረሳ ተብሎ የሚታወቀው አለና ከዚህ ጋር ተያይዞ አንዳንድ ውዝግቦች ተነስተዋል። በዚህ ጉዳይ ላይ ወፍቅነቱ ወፍቅ መሰጠቱ የትኛውም አካል አልካደም። ማህበረሰቡም እንግዲህ እዛ አካባቢ ያሉ ያነሱትን በቅሬታነት ወፍቅ ተሰጥቷል፣ የህዝብ ንብረት ነው። ከዚህ ጋር ተያይዞ በህዝብ የተዋቀረ ኮሚቴም ሊያስተዳድረው ይገባል በሚል አንዳንድ ነገሮች ነበሩ። ከዚህ ጋር ተያይዞ ደግሞ በየሕያ አልአንሲ ቤተሰቦችን በተነሳው ጉዳይ ላይ አዎ ወፍቅ ነው ተብሏል። እዚህ ጋር እንግዲህ ግልጽ ያለ ነገር መቀመጥ አለበት። ወፍቅነቱ ሲባል እንዴት ነው? በግልጽ መቀመጥ ካለበት ወፍቅ የተባለው by default ተቋሙ የበጎ አድራጎት ተቋም ስለነበረ ከመነሻው የተቋሙ ንብረቶች አጠቃላይ ወፍቅ ናቸው ከማለት ነው ወይስ በእርግጥ የሆነ አካል ይሄን ይሄን ነገር ለወፍቅነት ሰጥቻለሁ ብሎ ያስቀመጠው ነገር አለ የሚለው ነገር በግልጽ እንዲቀመጥ ያስፈልጋል። ብዙ contradiction እየፈጠረ ያለው ነገር ያ ስለሆነ በዚህ ጉዳይ እስቲ በመሀል እየገባውም ላስቆም እችላለሁ። እስቲ ግልጽ የሆነ ነገር ያስቀምጡልን።
ከወቅፍ ንብረት ጋር በተያያዘ ግልጽ መሆን መቻል ያለበት ነገር ምንድን ነው? ወቅፍነቱ ለቡርሃን የቁርአን መስጫ ማዕከል ነው ወይም ደግሞ የሸሪዓ ፍርድ ቤት ውሳኔ እንደዛ ነው የሚለው የምንለው ምንድን ነው? በቡርሃን የቁርአን መስጫ ማዕከል ስር ሆኖ የቡርሃን የቁርአን መስጫ ማዕከል እያስተዳደረው ለሕዝብ አገልግሎት ይውላል የሚለው ነገር በደንብ መያዝ መቻል አለበት። ቡርሃን የቁርአን መስጫ ማዕከል ሕዝብ አገልጋይ ነው። አይታሞችን ተቀብሎ ትምህርት ያስተምራል። አልባሳት፣ መመገቢያ እንዲህ ሙሉ ወጪዎችን ሸፍኖ ያስተዳድራል ካልን ከ1500 በላይ ተማሪዎች ገብተው እየተማሩ ነው ካልን ችግረኛ ኢማሞች፣ የሙአዚን ልጆች፣ የመሻይኽ ልጆች ያስተምራል ካል ይሄ ነገር በቀጥታ ማህበረሰብ ማገልገል ነው ተብሎ ነው የሚታሰበውና ቡርሃን የቁርአን መስጫ ማዕከል በሸሪዓዊ ውሳኔው መሰረት ወይም ደግሞ በፍርድ ቤት በፌዴራል ሸሪዓ ፍርድ ቤት በተወሰነ ውሳኔ መሰረት እያስተዳደረው የማህበረሰቡ በተለይ ሙስሊሙ ማህበረሰብ ማገልገል የሚችል ማዕከል ነው የሚለው በደንብ መያዝ መቻል አለበት የሚለውን ነገር በዋናነት ከባለቤትነት ጋር የተያያዘ ነገር ነው። የሸሪዓ ውሳኔ ባለቤቱ ቡርሃን የቁርአን መስጫ ማዕከል ነው የሚለው። ይሄ ከተረጋገጠ ቡርሃን የቁርአን መስጫ ማዕከል ምስረታውም ሙስሊሙ ማህበረሰብ ማገልገል ስለሆነ በማዕከሉ አስተዳዳሪነት ማህበረሰቡን በሙሉ ያገለግላል የሚል እምነት ስላለው ነው። ይሄ ብዥታ ውስጥ መግባት መቻል የለበትም የሚል ነገር ስላለ ነው። ይሄ ድርጅት ሲመሰረት ምንድን ነው የሚለውን ነገር ወይ ደግሞ ቡርሃን የቁርአን መስጫ ማዕከል እንዴት ተመሰረተ የሚለውን ነገር እሱ ላይ በደንብ ማብራሪያ መስጠት ያስፈልጋል። ከመነሻው ማየት ስላለብን ማለት ነው። ቡርሃን የቁርአን መስጫ ማዕከል የተመሰረተው 1984፣ ከዛ በፊት በግለሰብ ደረጃ ዋናው መስራች የሰሩትን ነገሮች ጠቅሻለሁ። ግን 1984 ላይ በዘጠኝ ሰዎች በዋናነት ሼህ ያህያ አልአንሲ እና ቤተሰቦቻቸው ሸምሰዲን ያህያ መሐመድ ጨምሮ በዘጠኝ ሰዎች ተመስርቷል። በዋናነት የተመሰረተው ሃይማኖታዊ የበጎ አድራጎት ስራዎችን እንሰራለን ብለው ነው። በ80 ሺህ ብር በወቅቱ የመመስረቻ ጽሁፍ ሲዘጋጅ ወይም ደግሞ ድርጅቱ ሲቋቋም ሼህ ያህያ መሐመድ አንሲ 80 ሺህ ብር መድበው ስራው እንዲጀመር ተደርጓል። ይሄ እየተሰራ እያለ እሳቸው በህመም ምክንያት ከዛም ካለፉም በኋላ የተፈጠረ ችግር አለ። ወይም ደግሞ እሳቸው ምንድነው በህይወት እያሉ በዋናነት ማዕከሉን ሲመሩ የነበሩት እሳቸው ናቸው። እሳቸው በህመም ምክንያት መመስረቻ ጽሁፉም ላይ እንደተቀመጠው በነገራችን ላይ ህጋዊም ጭምር በወቅቱ በነበረው የጠቅላይ ፍርድ ቤትም የጸደቀ መተዳደሪያ ደንብ ወይም ደግሞ መመስረቻ ጽሁፍ ነው። አንዳንዴ ቅሬታ አቅራቢዎችም ጋር እየሰማሁ የነበረው ነገር አለ። ሼህ ያህያ አልአንሲ በህይወት እያሉ የነበረ ድርጅት ነገር ግን እሳቸው ካለፉ በኋላ መሬት ላይ የሌለ ድርጅትን ተደርጎ የሚሳልበት ሁኔታ አለና በዋናነት head office ኡ እዛ አለ። ቡርሃን የቁርአን መስጫ ማዕከል ይሄ የምታዩት ግቢ ነው። ከ1250 ካሬ ሜትር በላይ ግንባታ ያረፈበትን ድርጅት ጭምር ነው እና ድርጅቱ አለ። Officially structure ኦችም አሉ። ነገር ግን ወደ መመስረቻ ጽሁፍ ስነሳ ሼህ ያህያ አልአንሲ በህይወት ከሌሉ ወይም ደግሞ በህመም ምክንያት ስራውን መስራት ካልቻሉ ልጃቸው ዶክተር ታጁዲን ያህያ እሳቸውን ተክተው ይሰራሉ የሚል መተዳደሪያ ደንቡ አለ። በዛ የሰፈረ እዚህ መተዳደሪያ ደንብ ላይ ማለት ነው።
ቀድሞ የሰፈረ ነው። ይሄ
ይሄ በወቅቱ በነበረው የጠቅላይ ፍርድ ቤት ወይም ደግሞ ይሄ በሸሪዓ ፍርድ ቤት የጸደቀ መተዳደሪያ ደንብ ነው፣ እጃችን ላይ ያለ ማለት ነው። ዶክተር ታጁዲን እሳቸው ታመሙ። በዛም ካለፉ በኋላ ዶክተር ታጁዲን ጉዳዩን አስቀጥሎታል። ይሄንን ድርጅት ማለት ወይም ይሄንን ቡርሃን የቁርአን መስጫ ማዕከል ሃይማኖታዊ በጎ አድራጎት ድርጅት ነው። ቅድም እንደጠቀስኩት መድረሳዎችን ሰርቷል፣ መስጊዶችን ሰርቷል፣ የቲሞችን በጣም በርካታ የቲሞችን በሚሊዮን የሚቆጠር ቁርአን ከውጭ ሀገር አስገብቶ አከፋፍለዋል ኢትዮጵያ ላይ። ይሄ ነገር አባታችን ያቋቋመው ወይም ደግሞ እነዚህ ዘጠኝ ሰዎች ያቋቋሙት ሃይማኖታዊ በጎ አድራጎት ስራ ሊሰራ መተዳደሪያ ደንብ ያለው ህጋዊ የሆነ ድርጅት እስከሆነ ድረስ በዋናነት የወቅፍ ንብረት ተብሎ ተመዝግቦ በወቅፍ ንብረት ሊተዳደር ይገባል እንጂ የግለሰብ ወይም ደግሞ የቤተሰብ አይደለም የሚል መከራከሪያ ተነስቶ ለ15 ዓመት ነው ወንድምና ወንድም የተከራከሩት። እዚህ ላይ በጣም ግልጽ መሆን መቻል ያለብን ነገር ይሄንን የምናገረው ሙሉ መረጃዎች እዚህ ስላሉ የፍርድ ቤት ውሳኔዎች ከመመስረቻ ጽሑፍ ጀምሮ እስከ ዛሬዋ ቀን ድረስ ያሉ ነገሮች በእጄ ስላሉ ነው። 15 ዓመት ክርክር ተደረገ። የፌዴራል ሸሪዓ ፍርድ ቤት የወሰነው ውሳኔ ምንድን ነው? ቡርሃን የቁርአን መስጫ ማዕከል የወቅፍ ንብረት ነው የሚል ውሳኔ ተወስኖ
ንብረቶቹን ለማለት ነው።
ንብረቶቹ የወቅፍ ንብረት ነው የሚል አዲስ አበባ አሁን ይሄ መስጊድ ነው የሚባለውንም ነገር መስጊድ ነው የሚለውን ነገር በኋላ እንመጣለን። እኛ የምናውቀው ቡርሃን የቁርአን መስጫ ማዕከል ሁለት መኖሪያ ቤቱን በግዢ እንደገዛ ነው። እኛ
የተገዛው በማን ስም ነው?
በቡርሃን የቁርአን መስጫ ማዕከል በድርጅቱ ነው።
በድርጅቱ
ወኪል በወቅቱ ሲያስተዳድሩት የነበሩት ሼህ ያህያ ናቸው። እሳቸው ናቸው እንዲገዛ
በእሳቸው ጊዜ ነው የተገዛው።
መቼ ይሄ መመስረቻ ጽሑፍ
መርሃባ። ለምን አገልግሎት ነበር በወቅቱ እየዋለ የነበረው ያ ነገር የተገዛው ቦታ?
የተገዛው ቦታ ለመኖሪያ ነው የሚለው ህጋዊ ካርታው የሚለው ለመኖሪያ ነው። እሳቸው እዛ ሆነው እንደ office ም እንደ መኖሪያም እየተጠቀሙበት ስራቸውን ይሰሩ ነበር። ይሄ አካባቢውን ሰውም ያውቃል ብዬ አስባለሁ። እና ከክርክሩ በኋላ የወቅፍ ንብረት ነው የሚለውን ነገር ተወስኖ ንብረቶች ርክክብ ነው እንዲደረግ የተደረገው። ይሄ አዲስ አበባ ቤት ንብረት ርክክብ ነው። ዶክተር ታጁዲን ለነ ሸምሰዲን ያህያ ወይም ደግሞ ለመስራቾቹ ያስረከበበት ንብረት ነው። ከዚህ ውስጥ ከተረከቡት ንብረት ውስጥ ቡርሃን የቁርአን ትምህርት ቤት መማሪያ ማዕከል የቤት ቁጥር 002 እና 003፣ 002 የቤት ቁጥር 23 ገጽ ያለው፣ 009 የቤት ቁጥር 73 ገጽ ያለው ፋይል ተረክበዋል እነ ሸምሰዲን ያህያ። ይሄ ማለት በሸሪዓ ፍርድ ቤት ተወስኖ በመደበኛ ፍርድ ቤት በወንጀልም በፍትሐብሔርም ውሳኔ ተሰጥቶበት ነው። እና ዶክተር ታጁዲን የወንጀል ፍርድ አግኝተዋል። በስርዓትም እንዲቀጡ በገደብ ተደርጎ እንዲቀጡ የተደረገ ማለት በፍትሐ ብሔርም የተቀጡበት ሁኔታ አለ። እና ወደ ዋናው ቁም ነገር ስመጣ የሸሪዓ ፍርድ ቤቱ የፌዴራል ሸሪዓ ፍርድ ቤት የወቅፍ ንብረት ነው ብሎ ወስኖ በውሳኔው መሰረት ከነ ዶክተር ታጁዲን ወደ መስራቾቹ ወይም ደግሞ የወቅፍ ንብረት ነው ብለው ወተከራከሩት ወደ እነ ሸምሰዲን ያህያ በ23/09/2005 ርክክብ ተደርጓል።
ንብረቶቹ ማለት ነው።
ንብረቶቹ በሙሉ የአዲስ አበባ ቤቶችን ጨምሮ የአዲስ አበባ ቤቶች ሲጀመርም ካርታቸው የመኖሪያ ቤት ነው የሚለው ሁለቱም መስራቹ በ office ነትም በመኖሪያነትም ሲጠቀሙበት የነበረ ነው። በዛ መሰረት ከ15 ዓመት ክርክር በኋላ በ23 ወይም ደግሞ ግንቦት 23 2005 ላይ ርክክብ ተደረገ። ለማን? ለቡርሃን የቁርአን መስጫ ማዕከል። ይሄ ርክክብ ከሳሽ ተከሳሽ ባለበት የመንግስት አካላት ባሉበት ከደሴም የአስተዳደርና ጸጥታ ሂደው ያረካከቡት መረጃችን ይሄ ነው ያለው እና ግንቦት
እሱ ጋር እንግዲህ በደንብ መጥራት ያለበት እዚህ ውሳኔ ላይ ነው። ቅሬታ የሚያነሱ ሰዎችም ይህን ውሳኔ እንደ መረጃ አድርገው እያቀረቡት ነው እና ወፍቅ ነው ሲባል clearly መቀመጥ ያለበት ለመጅሊስ ተቋም ነው ወፍቅ የተደረገው ወይስ ለተወሰነ ለአካባቢ ማህበረሰብ በመስጂድነት ይገልገልበት ተብሎ ወቅፍ ተደርጓል የሚለው ነገር በግልጽ መቀመጥ አለበት። እናንተ የምትሉት የፍርድ ቤት ውሳኔ ያጸናው ነገር ምንድን ነው? ንብረቶቹ የድርጅቱ ንብረቶች ናቸው፣ የግል አይደሉም የሚል ውሳኔ ነው። እንደ ወቅፍ ነው በቃ የተረጋገጠው በዛ መልክ ነው ወይስ ልክ አሁን እንደተነሳው ቅሬታ እንደተነሳው ለመጅሊስ ተብሎ ለምን 2005 ላይ ካርታ ተሰርቷል። እዛ ላይም በቀጣይ ጥያቄውን እንመጣበታለን። እንዴት ተሰራ፣ ለምን ተሰራ፣ ያ ሁላ ሲደረግ ይሄ የድርጅት አካል ምን እየሰራ ነበር የሚለውን እንመለሳለን። ነገር ግን ወቅፍ ነው ሲባል በግልጽ መቀመጥ ያለበት አንድ ጥያቄ ቢኖር ወቅፍ ነው ሲል ውሳኔው የድርጅቶች ንብረት ነው ብሎ እያረጋገጠ ነው ወይስ የድርጅቱ የተባሉ ንብረቶችን ለሌላ ለሶስተኛ ወገን እያስተላለፈ ነው? እዚህ ላይ በግልጽ መቀመጥ ስላለበት ነው ጠበቅ አድርጌ እየጠየኩ ያለሁት። በዚህ ጉዳይ ላይ ግልጽ የሆነ ነገር ማስቀመጥ ከተቻለ እንግዲህ ተመልካቾችን በዚህ ጉዳይ ላይ የጠራ አመለካከት ይኖራቸዋል ብለን ስለምናስብ ነው። ከዚህ ጋር ተያይዞ ጥርት ባለ መልኩ የፍርድ ቤት ውሳኔ ወቅፍ ነው ሲል ምን ማለቱ ነው የሚለው ነገር እስቲ ያስቀምጡልን።
የፌዴራል ሸሪዓ ፍርድ ቤት ወቅፍ ነው ያለው ለቡርሃን የቁርአን መስጫ ማዕከል። በነገራችን ላይ ውሳኔ ለመስጊድ አይልም፣ ለቡርሃን የቁርአን መስጫ ማዕከል ነው። ሰዎችም ግንዛቤ እንዲኖራቸው የምፈልገው የወቅፍ ንብረት ናዚር አለው። ናዚሩ ሸምሰዲን ያህያ አልአንሲ ነው የሚል የፌዴራል የሸሪዓ ፍርድ ቤት ውሳኔ አለ።
እሱ ውሳኔ አለ።
እሱ ውሳኔ አለ። ያ ብቻ ሳይሆን የፌዴራል እስልምና ጉዳዮች ምክር ቤት ሸምሰዲን ናዚር ስለሆነ አስፈላጊ ትብብር ይደረግለት
እሱ ነው እንግዲህ አወዛጋቢ የሆነው ጉዳይ። የናዚርነትን ስልጣን መስጠት የሚችለው የሸሪዓ እና በመጅሊስ ደብዳቤ ግን አንድ የተገኘው ነገር አወዛጋቢ የሚሆነው አንደኛው ይሄ ነው።
ፍርድ ቤት ነው
መጅሊስ ይሄን ስልጣን የለውም። እከሌ ናዚር ስለሆነ ንብረት አስረክቦ ወይም ያስተዳድር የሚል ነገር መጻፍ አይችልም። መነሻ ነገር ያስፈልጓል። ይሄ መነሻ በሰነድ ደረጃ የሸሪዓ ፍርድ ቤት ውሳኔ እሳቸው ናዚር ስለመሆናቸው የተቀመጠ ሰነድ አላቸው እናንተ ጋር?
የሸምሰዲን ያህያ አልአንሲ የቡርሃን የቁርአን መስጫ ማዕከል ናዚር ናቸው የሚል ውሳኔ አለ። እሱን እርግጠኛ ሆኜ መናገር ስለምችል ያ ብቻ ሳይሆን ያንን ውሳኔ አይተው የፌዴራል እስልምና ጉዳዮች ምክር ቤት እኮ ትብብር ይደረግላቸው ብለው ሸምሰዲን ጽፈዋል።
እሱ ላይ በጣም ግልጽ መሆን መጅሊሱ ሳይሆን ናዚርነቱን የሰጠው የሸሪዓ ፍርድ ቤቱ ነው የሚለው ነገር እሱ በደንብ መያዝ መቻል አለበት ብዬ ነው። ምክንያቱም የመጀመሪያ ክርክሩም የሱ የነበረው ምንድን ነው ወይም ደግሞ እነ ሸምሰዲን ነው የምለው መስራቾቹ 9 ሰዎች ስለሆኑ በዋናነት ሸምሰዲን እና የሙስሊሙ ወይም ደግሞ ሃይማኖታዊ በጎ አድራጎት ነው ወደ ተመሰረተበት ዓላማ ይመለስ የሚል ነው። በተቃራኒው የነበረው ግን በግለሰብ ደረጃ ነው፣ የቤተሰብ ነው የግለሰብ ነው የሚል ነው። አሁን ብዥታዎችን መጥራት መቻል ስላለባቸው social media ዎችም ላይ የምናያቸው ነገሮች አሉ። ወደ ግለሰብ ሊዞር ነው፣ ግለሰቡ እንዲህ ሊያደርግ ነው። የግለሰቡ ሳይሆን የቡርሃን የቁርአን መስጫ ማዕከል ንብረቶች ናቸው። በወቅፍነት ያገኛቸው ንብረቶች ናቸው። ይሄ ደግሞ በሸሪዓ ፍርድ ቤትም የተረጋገጠ ነው። በመደበኛ ፍርድ ቤት በፍትሐ ብሔርም በወንጀልም ያለቀ ጉዳይ ነው። በነገራችን ላይ እስከ ፌዴራል ሰበር ሰሚ ችሎት ድረስ የሄደ ጉዳይ ስለሆነ ማለት ነው እና የፍርድ ቤት ውሳኔ ያገኘም ነገር ስለሆነ ናዚርነቱ በሸሪዓ ፍርድ ቤት የተረጋገጠ ነው። እሱም መረጃም ስላለ ያንንም አይተው የፌዴራል እስልምና ጉዳዮች ምክር ቤትም ለሚመለከተው ሁሉ አስፈላጊ ትብብር ይደረግለት ብሎ የጻፉበት ሁኔታ አለ። ነገር ግን ካርታ ጋር ምናልባት በኋላ አነሳዋለሁ ስላልክ ነው እንጂ ከካርታ ጋር ተያይዞ እኛ ህጋዊ ካርታዎች አሉን። እዚህ ቤት original ህጋዊ ካርታ አለው። ቅድም የጠቀስኩልህ አለ ግንቦት 23 2005 ላይ እነ ሸምሰዲን ንብረት ከተረከቡ በኋላ የመንግስት አካሎች ከሳሽ ተከሳሽ ባሉበት ርክክብ ከተደረገ በኋላ ልክ በወሩ የአዲስ አበባ እስልምና ጉዳዮች ምክር ቤት ካርታ አውጥቶበታል። እዚህ ላይ በደንብ መያዝ መቻል ያለበት የአዲስ አበባ እስልምና ጉዳዮች ምክር ቤት ሰኔ 20 ምናምን ሰኔ 26 2005 ላይ ካርታ ወጥቶበታል። ይሄ ካርታ ምንድን ነው የሚለው? በአዲስ አበባ እስልምናዎች ጉዳዮች ምክር ቤት አልአንሲ መድረሳና መስጊድ ቡርሃን የቁርአን መስጫ ማዕከል ነው የሚለው። ሶስት ስም ነው ያለው። ነገር ግን ከዛ በፊት ቡርሃን የቁርአን መስጫ ማዕከል ህጋዊ ካርታና ፕላን አለው። ህጋዊ ካርታ ፕላን፣ የመሬት ማረጋገጫ ደብተር ከግለሰቦች በግዢ የገዛበት ማለት ነው። እና በጣም የሚያሳዝነው እንደ እስልምና ጉዳዮች ምክር ቤት እኔ መናገር የምፈልገው ምንድን ነው፣ ይሄ ካርታ የወጣው የሆነ ጊዜ መንግስት ካርታ የሌላቸው መስጊዶች ካርታ፣ ሰነድ አልባ የሆኑ መስጊዶች ካርታ እንዲወጣላቸው ብሎ መመሪያ ባወጣበት ሰዓት የወጣ ነው። ይሄ ድርጅት ግን ሲጀመር መስጊድም አይደለም፣ በመስጊድ አይደለም የተያዘው። አገልግሎት አሰጣጡ ላይ በኋላ ስለመመጣ ማለት ነው። ሰነድ አለው፣ ህጋዊ ካርታና ፕላን እያለው የአዲስ አበባ እስልምና ጉዳዮች ምክር ቤት ሰነድ የለውም፣ ምንም ሰነድ የለውም ብሎ የራሱን ስም አስገብቶ ያወጣ ነው። ይሄ ማለት በፍርድ ቤት ውሳኔ ቡርሃን የቁርአን መስጫ ማዕከል ነው ብሎ በህጋዊ መንገድ የያዝነውን ካርታና ፕላን እጃችን ላይ እያለ በካርታ ላይ ካርታ ነው የወጣው።
እሱን ነው
ቅሬታ አቅራቢዎች የመከነ ካርታ በህገወጥ ካርታ ሲመክን የራሱ የሆነ ህግ አለው። ቢያንስ ባለቤቱ ማወቅ መቻል ስላለበት
የሰነድ ርክክቡ ላይ ምናልባት ይህ ካርታ ሰነድ በቀድሞ ሲያስተዳድሩ በነበሩ በዶክተር ታጁዲን እጅ ከነበሩ ርክክብ ተደርጓል። እነዚህ ሰነዶች እጃችሁ ላይ እያሉ ነው ተደርበው ይሄ ካርታ የወጣው?
አዎ። ለዚህ ማስረጃችን ደግሞ ይሄ ርክክብ በቂ ስለሆነ ነው። እዚህ ላይ ከታጁዲን ወደ ሸምሰዲን ርክክብ ሲደረግ የመርከዘል ቡርሃን የቁርአን መማሪያ ማዕከል ቁጥር 002 ቁጥር ፋይል ነው የተረከብነው። 23 ገጽና 73 ገጽ እንዳለ ነው የተረከብነው። እነዚህ ማለት ነው እኒህ ካርታዎች ናቸው። እነዚህ ናቸው የተቀየረ ዶክተር ታጁዲንም ሲያስተዳድራቸው ከዛ በኋላም ሲያስረክብ የተቀየረ ነገር የለም። ቅሬታ አቅራቢዎች ሲያነሱ የነበረው የመከነ ካርታ፣ የመከነ ካርታም የለም። የመከነ ካርታ የለም። በካርታ ላይ ካርታ ነው የወጣበት ነው። አዲስ አበባ እስልምና ጉዳዮች ምክር ቤት በካርታ ላይ ካርታ ነው የወጣበት። የወጣበትን መነሻ ምንድን ነው? ሌሎች መስጊዶች ሰነድ አልባ የሆኑ መስጊዶች ካርታ ይዘጋጅላቸው ሲባል ሰነድ አልባ መስጊድ ነው ተብሎ ነው።
እንግዲህ እዚህ ጋር ጠበቅ ያለ ጥያቄ ላንሳና እንግዲህ ይሄ ካርታ ሲወጣ ዝም ብሎ ወጣ ብለን አናስብም። ካርታ ሲወጣ የመስጂድ ኮሚቴዎች ይኖራሉ፣ የሚመለከተው አካል ይኖራል። መረጃ የሚሰጠው የዛ እንግዲህ መስጊድ አካባቢ ወይም ባለቤት የሆነ አካል ነው። የኔም መስጂድ ካርታ የለውም እና ይውጣልኝ የሚል ጥያቄ መቅረብ አለበት። በዛን ጊዜ በእናንተ ስር አልነበረም ወይ ያ ተቋም? እንዴት በዚህ ደረጃ ካርታ ሊወጣ ቻለ? እንግዲህ ሰነድ አልባ ያልሆነን ይዞታ ሰነድ አልባ ነው ማለት በራሱ ወንጀል ነው የሚሆነው እና ከዚህ ጋር ተያይዞ በወቅቱ አስተዳዳሪ አልነበሩም ወይ? አሁን እንዳሉት ርክክብ ከተደረገ በወራት ውስጥ ነው ይሄ ነገር ተከናወነ የተባለው። ያ ማለት ርክክብ አድርጋችኋል ማለት already ወደ ተቋሙ ከተመለሰ ቡርሃን የቁርአን ማዕከል ናዚሮችም ተረክቧል ማለት ነው። ይሄ እንዴት ሊሆን ቻለ? እስቲ ግልጽ ይሁን። ለምን ህጋዊ የሆነ ካርታ እጃቸው ላይ ተይዞ ነው ክርክር የተደረገ ያለው? መስጂድ ይዞታ ነው ተብሎ ይህን ሲሉም ደግሞ ከመሬት ተነስተው አይደለም፣ ካርታ ይዘው ነው። እስቲ በግልጽ ይቀመጥ አካሄዱ እንዴት እንደነበር በወቅቱ በተለይ 2005 አካባቢ ላይ ያለው ነገር።
2005 ላይ ያለው ነገር እንዴት ካርታው እንዴት እንደወጣ እኛ አናውቅም። እንደ ቡርሃን የቁርአን መስጫ ማዕከል እዛ የአስተዳደር አካል አለ፣ እንዴት እንደወጣ እኛ አናውቅም። ከብዙ ቆይታ በኋላ ግን ይሄ ካርታ መውጣቱን ሰምተናል። ጭምጭምታ ሲሰማ ምንድን ነው ያደረግነው? ኮሚቴ ተዋቅሮ 2008 አካባቢ ኮሚቴ ተዋቅሮ ቦታው ላይ ሄዷል። ቦታው ላይ ሄዶ ካርታ ወጥቶበታል፣ መስጊድ ሆኗል የሚል ነገር አለና የሚል በወቅቱ በነበሩ አስተዳደር ክፍሎች ደብዳቤዎችም ስላሉ ማለት ነው። ከአዲስ አበባ እስልምና ጉዳዮች ምክር ቤት ጋር ተጻጽፏል። በወቅቱ የኛ ነው የሚል ነገር ነው። ድፍን ያለ የኛ በእኛ ስለሚተዳደር መስጊድ ነው ያሉት።
ማን ነው ይሄን ያለው?
አዲስ አበባ እስልምና ጉዳዮች ምክር ቤት ጥሩ መጅሊስ ነው።
መጅሊስ። እሺ፣
ሊሆን አይገባም። እኛ ህጋዊ ካርታ አለን። አገልግሎት ላይ አይደለም ችግራችን። አሁን ብዥታ እንዲፈጠር የማንፈልገው ነገር እንደ ቡርሃን የቁርአን መስጫ ማዕከል መስጊድ ለምን ሆነ አይባልም፣ ልንልም አንችልም። የተመሰረተውም ለዛ ስለሆነ ማለት ነው። ሲመሰረትም መስጊድን ሊያዘጋ ሳይሆን በርካታ መስጊዶችን በየቦታው ሊገነባ ሊያስፋፋ፣ ሃይማኖታዊ ትምህርቶችን ሊያስፋፋ አገልግሎት አሰጣጡ ላይ አይደለም። በዋናነት ቡርሃን የቁርአን መስጫ ማዕከል ባለቤቱ ሆኖ አገልግሎት አሰጣጡ ላይ ሁላችንም የሙስሊም ድርጅቶች ስለሆን ችግር የለም አሰጣጡ ላይ። ግን ባለቤትነቱ ቡርሃን የቁርአን መስጫ ማዕከል ህጋዊ ባለቤቱ ይሄ ማዕከል መሆኑ ሊረጋገጥ ይገባል የሚል መጻጻፎች ነበሩ። ይሄ ነው እንትን የተባለ። ካርታው እንዴት ወጣ? በወቅቱ ሰነድ አልባ ነው ተብሎ ነው። ሰነድ አልባ አይደለም።
ምን እርምጃ ሄዳችሁ ከዛ በኋላ?
ከዛ በኋላ
ካርታ መኖሩን ካወቃችሁ በኋላ እንግዲህ ዝም አይባልም፣ እንደ ተቋምም ኃላፊነት ይኖርባችኋል ብለን እናስባለን። ምን እርምጃ ሄዳችሁ መውጣቱን ስታውቁ?
መነጋገር ካለብን አካል ጋር በአካልም በወቅቱ የነበሩ የማኔጅመንት ኮሚቴዎች ሂደው አነጋግረዋል። ናዚሩም ባለበት ስጋት አለን እኛ አሁንም ቢሆን ማለት ነው። እኔ ያነሳኋቸው ህጋዊ ነገሮች አሉ። በሸሪዓ ፍርድ ቤት ውሳኔ ያገኙ፣ በመደበኛ ፍርድ ቤት ውሳኔ ያገኙ፣ በወንጀልም በፍትሐ ብሔርም ነገሮች እየተካረሩ ሲመጡ ቁጭ ብሎ ተመካክሮ መፍታት እየተቻለ ለዛውም ውሳኔ በተሰጠበት ነገር ቁጭ ብሎ መመካከር እያለ ክርክር በበዛ ቁጥር መስጊድ አይደለም የሚለው ነገር ሊመጣ ነው። ሰው እዚህ ላይ አሁን ብዥታ መኖር መቻል የለበትም። ቡርሃን የቁርአን መስጫ ማዕከል መስጊድ አያዘጋም፣ መጅሊስም አያዘጋም። በዋናነት ለተመሳሳይ ዓላማ እስከሆነ ድረስ እንዴት እንፍታው የሚለውን ነገር መነጋገር ይቻል ነበረ። ግን ህጋዊ መስመሩን ይዞ ይሄድ ነው። ሸሪዓዊ ውሳኔውን ይዞ የፌዴራል ሸሪዓ ፍርድ ቤት ውሳኔ ከሆነ ያንን ውሳኔ ተከትለን እንሂድ ነው። ሸሪዓ ስለማያጣላን ሁላችንም ማለት ነው። እና ጥረቶች ተደርገዋል። ከዛ በኋላ እስከ ባለፈው ቅሬታ አቅራቢዎች የሆኑ ተራ ሰዎች አህመድ አሊ፣ መሐመድ አሊ፣ ሙባረክ አሊ የሚል ቅሬታ እዚህ ያለ የማኔጅመንት አካል ነው። አሁን ትልቁ እዛ አካባቢ የተነሳ ቅሬታ ምንድን ነው? ቡርሃን የቁርአን መስጫ ማዕከል ያለ አልመሰላቸውም። ቡርሃን የቁርአን መስጫ ማዕከል ይሄ የምናየው ነው። እዚህ ግቢ በዋናነት head office ኡ እዛ አለ፣ ንብረት አለው። መስጊድ ማነው አዲስ አበባ ንብረት አለው። ተራ ሰዎች ሳይሆን የማኔጅመንት ኮሚቴ ቁጭ ብሎ ተነጋግሮ ይሄ ነገር መስጊድ ነው ተብሏል። ያ ብቻ ሳይሆን ካርታ ወጥቶበታል። መስጊድነቱ ላይ ችግር የለውም። ነገር ግን ካርታ እንዴት ወጣ? ካርታ መውጣት የለበትም። ህገ ወጥ ነው። ህገ ወጥ ስለሆነ ካርታው በቡርሃን የቁርአን መስጫ ማዕከል ይሁንና ይሄ ግለሰብ ሊወስደው ነው ምናምን የሚለው ነገር እሱ ከመንደር ወሬነት ያለፈ ውሃ የቋጠረው ነገር ነው ብዬ አላስብም። ምክንያቱም ተራ ዝም ብሎ ተነስቶ ቡርሃን የቁርአን መስጫ ማዕከልን የሚያክል ግለሰቦች ይወስዱታል ብዬ አላምንም። ህጋዊ ነገሮች ስላሉት ከምንም በላይ ደግሞ በህግም የተወሰነ ነገር ስለሆነ ማለት ነው። እና እሱ ላይ ብዙም አያሳስበንም ምንም የምንለው ነገር ስለሌለ ማለት ነው። ነገር ግን ከዚህኛው case ጋር ተያይዞ ሂደን አነጋግረናል። የአራዳ ክፍለ ከተማ መሬት ልማት ማኔጅመንት መረጃዎቻችንን ይዘን ሂደናል። ቅሬታ ሰሚዎቹ ደብዳቤውን በብዙ መከራ ወጣ ነው ያሉትን ክፍለ ከተማውንም እንጠይቃለን። ደብዳቤው እንዴት እንደወጣ ስለማናውቅ መውጣትም ስለሌለበት በህጋዊ መንገድ ህጋዊ ድርጅት ስለሆነ የጠየቀው ሂደን አናግረናል። በጣም ነው የደነገጡት በወቅቱ። ይሄ መረጃ ካላችሁ እንዴት ይሄ ካርታ ወጣ፣ በፍጥነት ውሳኔ እንሰጣለን የሚል ነገር ነው ያሉት። እስካሁን ድረስ ውሳኔ አልሰጡም።
ሂደት ላይ ነው።
ሂደት ላይ ነው። ነገር ግን ውሳኔ ያልሰጡበት ምክንያት አጥጋቢ አይደለም። ሙሉ የተሟላ መረጃ ፋይል ነው የሰጠናቸው ኮፒ አድርገን በቀላሉ መልስ መስጠት ይቻል ነበረ። ነገር ግን የአዲስ አበባ እስልምና ጉዳዮች ምክር ቤት ጣልቃ ገብቷል የሚል ነገር አለ። ባናውቅም ጉዳዩ የኛ ነው የሚል ነው። ይሄ ማለት ችግሩን ተስማምታችሁ ፍቱም የሚባልም ነገር አለ። እኛ የመስማማት ያለመስማማት ጉዳይ አይደለም።
ውሳኔ ይሰጥበት። ቡርሃን የቁርአን መስጫ ማዕከል ይሄ ካርታ ህገ ወጥ ካርታ ነው። ቡርሃን የቁርአን መስጫ ማዕከል ይባል። አገልግሎት አሰጣጡ ላይ ችግር የለም። መድረሳ ያሰራ ድርጅት ነው። አሁንም መድረሳ እንደ መድረሳ የሚጠቀሙበት ከሆነ የአካባቢ ሰዎች ያውም አዲስ አበባ ላይ ሃይማኖታዊ ትምህርት ቢሰጥበት የሚቃወም ድርጅት አይደለም። ቢሰገድበት በጣም ደስተኛ እንዲያውም ሊያግዝ ናዚሩ ይመስለኛል በበጀትም ጭምር እያገዘ እዚህ ደረጃ እንዲደርስም
መስጊዱን እንግዲህ
እዚህ ላይ ግን አንድ መናገር ፈልገው ከዚህ ከመስጊድነት ጋር ተያይዞ ከአካባቢ ማህበረሰብ ጋር ተናግሮ ናዚሩ ይመስለኛል እንትን ያለው ከኛ እውቅና ውጪ ማለት ነው። ቡርሃን የቁርአን መስጫ ማዕከል እዚህ ያለው አካል ያንን ነገር አያውቅም መስጊድ እስኪሆን ድረስ በኋላ ነው የሰማው። ናዚሩ ከአካባቢ ሰው ጋር የአካባቢ የመስገጃ ቦታ ስለሌለው ተብሎ እንደተሰጠ ሰምተናል። እሱ መነጋገር ባለብን ጊዜ እንነጋገራለን ብዬ አስባለሁ። ናዚሩ ጋር ባለው ነገር ግን እኛ አሁን ብዥታ እንዳይፈጠር የምፈልገው ነገር መስጊድ አይዘጋም። እንዳውም የበለጠ ተስፋፍቶ ጀማው እንዲበዛ ነው የሚፈልገው። መድረሳ እንዲኖረን ነው የምንፈልገው። ቢቻል ቡርሃን የቁርአን ማዕከል branch እንዲኖረው ነው የሚፈልገው። እዛ ላይ አይደለም ጉዳያችን። ግን ህጋዊ ነገር ሸሪዓዊ ውሳኔ የተሰጠበት ነገር ተግባራዊ ሊሆን ይገባል። ሸሪዓዊ ውሳኔው አጥጋቢ አይደለም የሚል አካል ካለ እንግዲህ ሙስሊም የሆነ እንዲህ ይላል ብዬ አላስብም። አገሪቱ ባወጣችው ህግ በተወሰነ ውሳኔ ሊፈጸም ይገባል የሚል ነገር ነው እኛ እያልን ያለነው። ጥረቱ ግን እስከ ባለፈው ወር ድረስ ደብዳቤ መጻጻፉ አለ።
ጥሩ እንግዲህ
ውሳኔ ይሰጠን፣ ባለቤትነቱ ይረጋገጥ የሚል ነገር በማዕከሉ ስም እየጠየቅን ነው ያለነው።
ጥሩ ይሄ ሆኖ እያለ ቦታው ሁለት ካርታ እንደነበረው ሰምተናል ከእናንተ ቅሬታ አቅራቢዎች ወጥ አንድ ካርታ ነው እንደ መረጃ እያቀረቡ ያሉት እና ከዚህ ጋር ተያይዞ ካርታዎቹ በእርግጥ ምን ምን አገልግሎት ሁለት ከሆነ እንግዲህ ወይ ተመሳሳይ አገልግሎት ሲሰጥ የነበረ ቦታ ነው ወይስ ሁለቱም የተለያየ አገልግሎት ሲሰጥ የነበረ ቦታ ነው? ከዚህ ጋር ተያይዞ የቤተሰብ ንብረት እዚህ የተቀላቀለ ነገር አለ ወይ? ያልጠራ ነገር አለ ወይ? ለምን አንዱ ስጋት ወደ ግል ጥቅም ሊውል ነው ወይም ለግል ዓላማ ሊጠቃለል ነው የሚል ስለሆነ ከዚህ ጋር ተያይዞ እስቲ ትንሽ ነገር በሉ።
ቤቱ ሁለት ካርታ ነው ያለው። መጀመሪያ አሁን እንደሚባለው አንድ ካርታ ሳይሆን የመጀመሪያው 1430 ምናምን አካባቢ ካሬ ያለው ትልቁ ቤት፣ ቀጥሎ ደግሞ 234 ካሬ ሜትር የሆነ የመኖሪያ ቤት ነው በግዢ የገዛው ቡርሃን የቁርአን መስጫ ማዕከል። ሁለት ካርታ ነው ያለው። ከዛ ላይ በከፊል ተቀንሶ ነው መስጊድ የሆነው አሁን ከፊት ለፊቱ ማለት ሂደንም ቦታው ላይ ሂደን በአካል ለማየት ሞክረናል። ሁለት ካርታ ነው ያለው። መጀመሪያ ትልቁ ቤት ተገዛ፣ ቀጥሎ ትንሽ ቤት ተገዝቶ ሁለት ካርታ ነው ያለው። ይሄም እጃችን ላይ ስላለ ማለት ነው። 1435 ካሬ እና 234 ካሬ ሁለት ካርታ ነው ያለው። Original ኡም አለ። ይሄ ነው ሁለት ካርታ ነው ያለው። አሁን ተጠቃሎ በአንድ ካርታ መሰለኝ እዚህኛው ላይ የተሰራው።
እሺ ጥሩ። ከዚህ ጋር ተያይዞ እንግዲህ የመስጂድ አገልግሎት ለመሰጠቱ አንዱ መነሻው የናዚሩ በጎ ፈቃደኝነት ነው ብለውናል። ከዚህ ጋር ተያይዞ ኢማን Islamic Association ጭምር መስጂድ ለመገንባትም የመሰረት ድንጋይ ጥሏል። እንግዲህ ተቋማችሁ ያውቃል ይሄን ነገር?
እንደ ቡርሃን የቁርአን መስጫ ማዕከል ይሄን አያውቅም።
እሺ
ከናዚሩ ጋር ተናግረው ነው ብዬ ነው የማምነው። ናዚሩ ጋር ተናግረው መሰረት እንደ ማንኛውም እንትን ሰምተናል እኛ በወቅቱ። ነገር ግን እንደ ማዕከሉ ተናግረን እንትን ያልንበት ያለን የናዚሩ ጋር ተናግረው የተባለው ድርጅት ከናዚሩ ጋር ተናግረው ያደረጉት ነገር ይመስለኛል። የበለጠ እሱ ቢያብራራ
Clear ነው፣ clear መሆን እንዳለበት ነው። ለምንድነው ይሄን እያነሳን ያለ ነው? አስተዳደር ተቋም እንግዲህ ናዚር የበላይ ጠባቂ ቢሆኑም እንግዲህ የዚህን የቡርሃን የቁርአን ማዕከል አስተዳደርን ሳያማክሩ በጎን የሚያደርጉት ነገር ካለ እንግዲህ ላለማግባባት ሊፈጥር ይችላል። ለምን በጎን ትልቅ ተቋም አስተዳደራዊ management ያለው ተቋም እያለ በጎን ደግሞ ናዚሩ መልካም ነው። በእርግጥ የተደረገው ነገር ለመቃወም ነው በሚል አይደለም፣ ግን ኢማን Islamic Association ጭምር መሰረተ ድንጋይ መስጂድ ለመገንባት ጭምር እንደጣለ ነው የደረሰ መረጃ። So ከዚህ ጋር ተያይዞ ወቅፍ ግንዛቤው በትክክል እንግዲህ እናንተ መረጃ ከሌላችሁ እናንተ መጠየቅ በእርግጥ አንችልም። እንግዲህ ያው መረጃ የለንም ብላችኋል።
ይህን ጥያቄ ባልፈው ነው የተሻለ የሚሆነው። ምክንያቱም ግንዛቤው ከሌላችሁ መሰረተ ድንጋይ ሲጣልም ግንዛቤ ከሌላችሁ ብዙ እናንተን መጠየቁ መልስ ይኖረዋል ብለን ስለማናስብ ነው። ግን የምትሉት ነገር ካለ ማለት ትችላላችሁ በዚህ ጉዳይ ላይ። ለምን እንግዲህ የወፍቅ ቦታ ወቅፍ የሚባለው እንዳልኩ ቅድም መጥራት ያለበት ያልኩት ነገር ስለሆነ ነው። ተቋሙ የሚፈቅደው ነገር ነው እዛ መልማት ያለበት ብለን እናስባለን። ግን በቦታው የመስጂድ ችግር ስላለ ተሰጥቷል የሚል ነው። So clear መሆን ካለበት ቅድም አንስተዋል። ናዚሩ በትክክል የደረሳቸው መሆናቸውን ደብዳቤ ጽፏል መጅሊሱ። አንደኛው ነገር ይሄ ነው ሲያወዛግብ የነበረው ነገር። በትክክል ደግሞ እናንተም እንዳላችሁት የናዚርነትን ስልጣን የሚያረጋግጠው የሸሪዓ ፍርድ ቤት ነው። So ያንን ሰነድ ማቅረብ ትችላላችሁ ብለን ቅድም ጠይቀናል። እንግዲህ ከቻላችሁ እሱን በኋላ ወይ ማሳየት ከቻላችሁ እዚህም ከሆነ አዎ አዲስ አበባም ካለ በዛ ደረጃ ብታቀርቡልን ደስ ይለናል። ይሄ የሚረዳው ያው ግልጸኝነትን ለመፍጠር ነው። እንደ ሚዲያኛ ማንን ማንወግንም፣ በትክክል ግን አለን የምትሉትን መረጃ አውጥታችሁ ህዝብ የጠራ መረጃ ሊኖረው ይገባል። ከዛ ውጭ እንደ ሀገር ህግና ስርዓት ስላለ ያ የሚዳኝበት ነገር ይኖራል ብለን እናስባለን። ይሁንና እስቲ በመጨረሻም ይህ ጉዳይ በምን አግባብ ሊፈታ ይችላል ብላላችሁ ታስባላችሁ? እናንተ እንደ ተቋም ምንድን ነው እልባቱ፣ የመጨረሻው አቅጣጫውም መስመር መያዝ ያለበት በምን አግባብ ነው ትላላችሁ? እዛ ቦታ ላይ በተነሳ ጉዳይ።
ከዚህ ከአንድ ግንዛቤ እንዲያዝ እንፈልገው በጣም ደጋግሜም እየተናገርኩኝ ስለሆነ ነው። ቡርሃን የቁርአን መስጫ ማዕከል ምስረታው ዲንን ሊያስፋፋ ከሃይማኖት ጋር ሲመሰረትም ሲታሰብም መስራቹም ያንን መነሻ አድርገው ነው የመሰረቱት። ቅድምም ተናግሬው ስለነበረ ነው። ይሄ መነሻ አድርገን ይሄ social media ላይ ያለውን ነገር ትተነው የአካባቢ መስጊድ መስገጃ ቢኖረው መስጊድ ቢሰራ ሙስሊም ያልሆነ ሰው ካልሆነ በቀር መስጊድ እንዳይሰራ ወይም ደግሞ እንዲዘጋ ወይም ደግሞ ግለሰብ ምን እንዲለው እንዲህ አይነት ነገር የሚፈልግ ያለ አይመስለኝም። እንደ ቡርሃን የቁርአን መስጫ ማዕከልም እንዲህ አይነትም እሳቤም የለውም። ይሄ በደንብ መያዝ መቻል አለበት። ቅድም ካነሳኸው የኢማን
Islamic Association
ከሚባለው እንትን ጋር እንደ ማዕከል ችግር የለብንም ቢሰራ እዛ ቦታ ላይ ምን አይነት ቦታ እንደሆነ ስለምናውቀው ማለት ነው። የአካባቢ ማህበረሰብ ቢያስተባብር በዛ መልኩ እንዲህ ቅሬታ ተፈጥሮ ችግር ተፈጥሮ ባናይ ደስ ይለን ነበር። ባለቤቶቹ እኛ ነን። የዛ ግቢ ባለቤት ቡርሃን የቁርአን መስጫ ማዕከል ነው። ህጋዊ ነገሩን ተከትዬ ወይም ደግሞ ሸሪዓዊ ነገሩን ተከትዬ እየሄድኩኝ ስለሆነ ማለት ነው። መስጊድ ቢሰራ ችግር የለበትም። ናዚሩ እኛም ቢያማክር ጥሩ ነበረ። ሳያማክር መስራቱም ጥሩ ነገር ብለን ነው የምናስበው። አላማችን በጣም ተመሳሳይ ስለሆነ እዛ ላይ ብዥታ መኖር መቻል የለበትም። ቅሬታ አቅራቢዎችንም በደንብ ማለት በደንብ በእናንተ ሚዲያ ሲተላለፍ ለመስማት ሞክሬያለሁ። በጣም ጭምር ያዘን ነው፣ ተነጋግረንበታልም። መስጊድ እንዴት ይዘጋል? ግለሰብ እንዴት ያን ቦታ ይወስደዋል? እዚህ ያለ ድርጅቱ መሬት ላይ ያለ ከ90 በላይ ሰራተኛ በአሁኑ ሰዓት እያስተዳደረ የሚገኝ ድርጅት፣ ከ1500 በላይ ተማሪ ያለው፣ ከ70 በላይ አይታሞችን እያስተዳደረ የሚገኝ ድርጅት ህጋዊ ሸሪዓዊ የሆነ ሰነዶች እያሉት ውሳኔዎች እያሉት እንዴት በዚህ መልኩ ሙስሊሞች የሚጋጩበት ቦታ ይሆናል የሚል ነገር ተናግረናል። በጣም ማዝና እውነቱን ለመናገር ማለት ነው። እና ኢማን Islamic Association እዛው ቦታ ላይ መስጊድ ቢሰራ ችግር የለም። ግን ህጋዊ ባለቤቱ ቡርሃን የቁርአን እንደኛ እምነት በሸሪዓዊም ሆነ በመደበኛ ፍርድ ቤቱ የቡርሃን የቁርአን መስጫ ማዕከል ንብረት ነው ተብሎ ነው የተወሰነው። አሁንም ደግሜ የምናገረው ናዚሩ ሸምሰዲን ያህያ አልአንሲ ነው የሚል አለ መረጃው። በነገራችን ላይ እሱን እናቀርባለን ለተፈለገው አካል ማቅረብ ስለሚቻል የሸሪዓ ፍርድ ቤት ውሳኔ ብቻ ሳይሆን የፌዴራል እስልምና ጉዳዮች ምክር ቤት ትብብር አድርጉለት ብሎ የድጋፍ ደብዳቤ የጻፈ ነው። እኔ ትርምሱ ምንም እንደሆነ ስለማይገባኝ ነው። አሁን እኒህ ነገሮች ካሉ ከአካባቢው ማህበረሰብ ጋር ቁጭ ብሎ መነጋገር ይቻላል። ናዚርነቱንም ሊያውቁ ይገባል የሚል እምነት አለኝ። አሁን በዋናነት በጣም የወረደ እንትንም መብራት ተቆረጠ ምንድን ምናምን፣ ከዛ በፊት መጀመሪያ ሙስሊሙ አንድ ሆኖ እዛ አካባቢ መስጊድ መሰራት ካለበት፣ መድረሳ መሰራት ካለበት የማዕከሉም ዓላማም ጭምር ስለሆነ እንዴት ይሁን ተብሎ ተመካክሮ መስራት ይቻላል። እስልምና ጉዳዮች ምክር ቤት እንደ ህግ የሰራው ነገር ትክክል ነው ብዬ አላስብም።
በካርታ ላይ ካርታ ሊወጣ አይገባም። አንድ ሁለተኛ፣ ያ ቦታ ሰነድ አልባ አይደለም። ማዕከሉ በግዢ ያገኘው የመኖሪያ ቤት በወቅቱ አስተዳዳሪ የነበሩት መስራቹ ግማሹን በመኖሪያ ቤትነት ግማሹን በ office ነት ሲጠቀሙ የነበረው የአካባቢው ማህበረሰብ ይሄን ነገር ያውቃል ብዬ አስባለሁ። ቅሬታ አቅራቢዎቹ 10 11 ዓመት ሆኖታል ሲሉ ነበረ። መስጊዱ ይሄ ነገር ካርታ ከወጣበት በኋላ ወይም ደግሞ ናዚሩ ጋር ተናግረው ያደረጉት ነገር ሊሆን ይችላል። አሁንም ደግሜ ደጋግሜ የምናገረው መድረሳን አይጠላም፣ እንዳውም እናጠነክራለን። መድረሳ ቢሆን መስጊድ መሆን ካለበት ሌላም ህጋዊ ውሳኔዎች፣ ሸሪዓዊ ውሳኔዎች የተወሰኑ ካሉ ተግባራዊ መሆን መቻል አለባቸው። እኛ እያልን ያለ ነው ቡርሃን የቁርአን መስጫ ማዕከል ይሁንና መስጊድ ይጥፋ እያልን አይደለም። ወይ ደግሞ የአዲስ አበባ እስልምና ጉዳዮች ምክር ቤት ሆኖ አጠቃላይ ተጠቃሎ መስጊድ ይሁንም እያልን አይደለም ያለ ነው። ተስማምቶ ተነጋግሮ ሸሪዓዊ ፍርድ አለ። በሸሪዓ ውሳኔ መሰረት ሊፈጸም ይገባል። ህግና ህግ ሊከበር ይገባል። አገልግሎት አሰጣጡ ላይ ግን ምንም አይነት ልዩነት የለም። እንዳውም የተመሰረተበት ድርጅቱ የተመሰረተው ለዚህም ዓላማ ስለሆነ ተጋግዘን ያንን ነገር ልናስተካክለው ይገባል። ግለሰብ የሚል ነገር አለ። ወደ ግለሰብ የሚዞርበት ምክንያት ወደ ግለሰብ ሳይሆን እያልን ያለ ነው ወደ የአራዳ ክፍለ ከተማ መሬት ልማት ማኔጅመንት ኤጀንሲ እየጠየቅን ያለ ነው። ወደ ቡርሃን የቁርአን መስጫ ማዕከል ይመለስ፣ ህጋዊም ሸሪዓዊም ውሳኔ አለን የሚል ነገር ስላለ በዛ መልኩ እኔ ቢታይ ጥሩ ነው። ህግና ህግ እስከተከበረ ድረስ ሁላችንም ሙስሊሞች ነን ብለን እናስባለን። ሸሪዓዊ ውሳኔ በተሰጠበት ነገር ላይ የሸሪዓ ውሳኔ ተግባራዊ ብናደርግ በጣም የተሻለ ነው ብዬ አስባለሁ። ከዛ ውጭ ያለው ነገር አዲስ አበባ መጅሊስና ቡርሃን የቁርአን መስጫ ማዕከል መካሰስ አለበት ብዬ አላምንም። ተመካክሮ ችግሩን መፍታት አለበት ብዬ አምናለሁ። ሲመካከር ግን ሸሪዓውን መሰረት ማድረግ ያለብን። ሸሪዓውን አይመለከተንም፣ ሁለታችንም አይመለከተንም ብዬ አላስብም። አይመለከተንም ብለን የምናስብ ከሆነ ወደ መደበኛ ፍርድ ቤትም ብንሄድ እጅግ በጣም ተመሳሳይ የሆነ ውሳኔ ነው ያለውና በዛ መልኩ ተመካክረን ተግባራዊ ብናደርግ ይሻላል። ክፍተት ባንፈጥር፣ የሙስሊሙን አንድነት ጠብቀን የሚፈለገውን ዓላማ ተመሳሳይ ዓላማ ነው ብዬ ስለማስብ ነው እኔ ያንን ነገር ብናሳካ ጥሩ ነው ብዬ ነው የማስበው። እንደ ቡርሃን የቁርአን መስጫ ማዕከል ይሄ እምነት ነው ያለው፣ ዓላማውም ግዴታውም ስለሆነ ይሄ ተግባራዊም እንዲሆን ይሰራል የሚል ነገር ነው ያለኝ።
እሺ፣ እንደው ከተረሳ ጥያቄ መካከል ከኮሚቴም እንግዲህ ነበረ፣ ያው ኮሚቴ እስከ መጅሊስ ድረስ ደብዳቤ ተጽፎ እውቅና እንዲሰጣቸው ጭምር የጠየቁ አካላት ነበሩና እንግዲህ መስጂድ ከተሰራ በምን አግባብ አስተዳደሩን ይህ የቁርአን ማዕከል ይመራ የሚል አስተያየት ይኖረዋል። በምን አግባብ ቢመራ መቼም አንድ ተቋም ሲኖር sub branch ኮሚቴ ሊኖረው ይችላል፣ አስተዳደር ተቋም ይኖራል። ወደፊት እንግዲህ አስታራቂም ሀሳብ ከእናንተ እንዲሰማ ነው። በምን መልኩ መሄድ ይችላል ብለው ያስባሉ? እሱ
ቁርአን መስጫ ማዕከል ጠንካራ structure አለው ብለን እናስባለን። ጠንካራ መዋቅር አለው ብለን እናስባለን። ናዚሩ አለ፣ ከናዚሩ በታች ቦርድ አለ፣ ከቦርድ በታች የ management አባላት አሉ። አጠቃላይ ማዕከሉን የሚመሩ የትምህርት ዘርፉን የአይታሞችን ዘርፍ የሚመሩ አካሎች አሉ። ይሄ አካል መከበር መቻል አለበት፣ ወይም ደግሞ ይህን structure የያዘ ድርጅት ሊከበር ይገባል። ህጋዊ ነገሩ ሊቀመጥለት ይገባል። አየር ላይ ዝም ብሎ በአየር ላይ የቀረም ድርጅት አይደለም። ቅድምም ጠቅሼዋለሁ። በጣም ሰፊ ድርጅት ነው። ደሴ ላይ የሚታወቅ ነው። ትላልቅ ሰዎችን ያፈራ ድርጅት ነው። ዛሬ ትላልቅ ከተሞች ላይ ስንሄድ የምናያቸው ብዙዎቹ መስጊዶች ይሄ ድርጅት ያሰራው እና ወደ ህጋዊ ነገሩ እንመለስ፣ ወደ ሸሪዓዊ ነገሩ እንመለስና በአግባቡ ባለቤትነቱ የቡርሃን የቁርአን መስጫ ማዕከል ይሁን። ከዛ በኋላ ያለው ነገር ልጆቻችን የሚሰግዱበት አጡ፣ የሚቀሩበት አጡ የሚል ነገር የተነሳ ነገር ሊሆን አይገባውም። የዛ አይደለም ችግሩ። ህጋዊ ነገሩ ባለቤትነቱ ተረጋግጦ ከሌሎች አካሎች ጋር መጅሊስም አዲስ አበባ መጅሊስም ሊሆን ይችላል፣ ከፌዴራል መጅሊስም ጋር ሊሆን ይችላል። ሌላ ይገባኛል የሚልም አካል ካለ ከእነሱ ጋር ተነጋግሮ እኔ መፍትሄ ማግኘት ይቻላል የሚል ነገር ነው ያለኝ። ምናልባት ጥያቄውን ከያዝኩት ብዬ መጨረሻ ላይ
ችግር የለም። መርሐባ፣ አመሰግናለሁ። ክቡራንና ክቡራን እንግዲህ በደሴ ከተማ በሚገኘው መርከዘል ቡርሃን ከ KG እስከ 12ኛ ክፍል ድረስ አገልግሎት እየሰጠ ባለው ተቋም ተገኝተን የሰራነው ፕሮግራም ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።